ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ በአዲስ አበባ አንድ ነዋሪ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ በአማካኝ ከአንድ ሰዓት በላይ ይፈጅበታል ተባለ። ተመራጩ ፕሬዝዳንት ዶናልድ ትራምፕ እውቅና ይሰጠኛል በሚል ሶማሌላንድ አይኗን ወደ አሜሪካን መልሳለች። አርቲስት እንቁስላሴ ወልዳገኘው በትላንትናው ዕለት አርፏል። ዝርዝር መረጃ ይዘናል። ቲክቶክ እና አሜሪካ አሁንም ውዝግቡ የዓለም መነጋገሪያነታቸው ቀጥሏል። እንዴት ውሎ አድሯል? በዝርዝር የምንመለከተው ይሆናል። እንዲሁም የቢዝነስ ጉዳዮችንም ይዘናል። አብራችሁን ሆኖ። በአዲስ አበባ አንድ ነዋሪ ከአንድ ቦታ ወደ አንድ ቦታ ለመንቀሳቀስ በአማካኝ ከአንድ ሰዓት በላይ ይፈጅበታል ተብሏል። ይህ የተባለው በአሜሪካን ሀገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮና ከሻካ አናሊቲክስ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የመኪና ማቆሚያ አሰራር ወይም parking system ላይ ተጠቃሚዎችን እርካታ የቅድመ ዳሰሳ ውጤቶችን ይፋ ባደረጉበት ወቅት ነው። ጥናቱ ያተኮረው በምዕራፍ 1 የአዲስ አበባ ኮሪደር ፕሮጀክት ላይ ሲሆን አራቱ ኮሪደሮችን የሸፈነና ከ400 በላይ ነዋሪዎችን ያሳተፈ ነው። በዚህ ጥናት መሰረት በአዲስ አበባ ከተማ አንድ የትራንስፖርት ተጠቃሚ ከከተማው አንድ ስፍራ ወደ ሌላኛው ስፍራ ለመንቀሳቀስ በአማካኝ 1 ሰዓት ከሩብ ደቂቃ ይወስድበታል ተብሏል። ይህም አሰልቺ የትራንስፖርት እንቅስቃሴ የጊዜ ብክነት በተጠቃሚው ላይ ከፍተኛ መጉላላትን እንደሚያስከትል በአውደ ጥናቱ ላይ ተነግሯል። በተጨማሪም በአውደ ጥናቱ ላይ መኪና ማቆሚያ ወይም parking ጉዳይም ተነስቷል። በአዲስ አበባ ከተማ የሚንቀሳቀሱ ከ75% በላይ የሚሆኑ አሽከርካሪዎች የመኪና ማቆሚያ ቦታ ለማግኘት መቸገራቸውን የገለጹ ሲሆን ከ74% በላይ የሚሆኑት ደግሞ አሽከርካሪዎች የመኪና ማቆሚያ ወይም parking ዋጋ ከገቢያችን ጋር የሚመጣጠን ስላልሆነ ቸግሮናል ብለዋል። ተመራጩ ፕሬዝዳንት ዶናልድ ትራምፕ እውቅና ይሰጠኛል በሚል ሶማሌላንድ አይኗን ወደ አሜሪካ መለሰች። ለኢትዮጵያ የባህር ጠረፍ ለመስጠትና በምላሹም እውቅና ለማግኘት የጋራ መግባቢያ ስምምነት ፈርማ የነበረችው ሶማሌላንድ ወደ አሜሪካ እያማተረች ነው። በርካታ ሶማሌላንዳውያን ተመራጩ ፕሬዝዳንት ዶናልድ ትራምፕ ላለፉት 33 ዓመታት ሶማሌላንድ ስትናፍቀው የነበረውን በዓለም አቀፍ ደረጃ እንደ ሀገር እውቅና የማግኘት ህልሟን እውን ያደርጓታል በሚል ተስፋን ሰንቀዋል። ሶማሌላንድ ከኢትዮጵያ ጋር በተደረሰ የባህር በር የመግባቢያ ስምምነት ለመጀመሪያ ጊዜ እውቅና ያገኛሉ የሚል ተስፋ ነበራት። ሆኖም በዚህ የመግባቢያ ስምምነት ቁርሾ ውስጥ የገቡት ኢትዮጵያና ሶማሊያ በቅርቡ ልዩነታቸውን ለመፍታት በአንካራ ስምምነት ላይ መድረሳቸውን ተከትሎ የመግባቢያ ስምምነቱ ጥያቄ ውስጥ ገብቷል። ከሶማሌ ባለስልጣናት በኩል ይህ የመግባቢያ ስምምነት እንደተሻረ ቢናገሩም ኢትዮጵያ በይፋ ያለችው ነገር የለም። ዶናልድ አዳኛችን ነው፣ ብልህና የተግባር ሰው ነው፣ አምላክ አሜሪካን ይባርክ ስትል የዩኒቨርሲቲ ተማሪ የሆነችው አይሻ ኢስማኤል እውቅና እናገኛለን በሚል ተስፋ ድምፅ በደስታ ተሞልታ ለቢቢሲ ተናግራለች። በሶማሌላንድ መዲና ሀርጌሳ ነዋሪ የሆነችው አይሻ ይህ እውቅና የማግኘት ተስፋ ደስታን የሚያመጣ ቢሆንም በተቃራኒው ለሞቃዲሾ ተቀባይነት የሌለው ጉዳይ ነውም ትላለች ተብሏል። አርቲስት እንቁስላሴ ወልዳገኘው አረፈ። አንጋፋው አርቲስት እንቁስላሴ ወልዳገኘው ትላንትና ጥር 11 ቀን 2017 ዓ.ም ከዚህ ዓለም በሞት ተለይተዋል። አርቲስት እንቁስላሴ ባደረበት ሕመም በሕክምና ሲረዳ ቆይቶ ሕይወቱ ማለፉን ቤተሰቦቹ ተናግረዋል። አንጋፋው አርቲስት እንቁስላሴ ወልዳገኘው ከ40 በላይ ፊልም፣ ተከታታይ የቴሌቪዥን ድራማና በርካታ ቲያትሮችን በመስራት አንቱታን አትርፏል። በተከሰተበት የጤና እክልም ሁለቱ ኩላሊቱ ስራውን አቁሞ በሕክምና እየተረዳም ቆይቶ ነበር። በቅርብም ወደ መገናኛ ብዙሃን ብቅ ብሎ እገዛ ያደረገውለትን የክፉ ቀን ደራሾች ወገኖቹን እግዚአብሔር ይስጥልኝ ሲል ማመስገኑ ይታወሳል። ቲክቶክን የሚያግደው የአሜሪካ ሕግ ተፈጻሚ መሆን በመጀመሩ አገልግሎታችን በጊዜያዊነት ተቋርጧል። ለዚህም በጣም እናዝናለን። አሜሪካውያን ትላንትና ማለዳ ስልካቸው ላይ ቲክቶክ መተግበሪያን ለመክፈት ሙከራ ሲያደርጉ የገጠማቸው መልእክት ይኸው ነው። የዩናይትድ ስቴትስ መንግስት ከትላንትና እሁድ ማለዳ ጀምሮ ቲክቶክ በአሜሪካ ውስጥ ጥቅም ላይ እንዳይውል የጣለው እገዳ ተግባራዊ መደረግ ጀምሮ ነበር።
ዩናይትድ ስቴትስ ቲክቶክ በቻይና መንግስት ባለቤትነት የተያዘና የዜጎችን መረጃ እየሰበሰበ ያለ የስለላ መተግበሪያ ነው ብላ ነው መተግበሪያውን በሀገሯ ለመዝጋት የወሰነችው። በዚህም መሰረት በህግ አርቃቂው፣ በህግ ተርጓሚውና አስፈጻሚው ክፍል በተዋረድ ሄዶ ቲክቶክ መተግበሪያን ወይ ለአሜሪካ ድርጅት እንዲሸጥ አሊያም ከአሜሪካን ለቆ እንዲወጣ የተፈረደበት። የአሜሪካ የሴኔት አባላት ቲክቶክን ለማሳገድ ረቂቅ ያቀረቡት የምር ቲክቶክ እንደሚሉት የብሔራዊ ደህንነት ስጋት ሆኖ ወይንስ እንደተለመደው በገንዘብ ተገዝተው ነው የሚሉ የብዙዎቹ ጥያቄ ነው። እንዳለመታደል ሆኖ የአሜሪካ የህግ መወሰኛ ምክር ቤት አባላት የተመረጡበትን ወንበር ከህዝብ ጥቅም ይልቅ ለራሳቸው የቢዝነስ ዓላማ ማሳኪያ መጠቀማቸው የተለመደና ህጋዊ ተግባር ነው። ገንዘብ ለከፈላቸው የሀገር ውስጥም ሆነ የውጭ መንግስትና ድርጅት አገልጋይ ሆነው በሴኔት ውስጥ ይሟገታሉ። ለምሳሌ የእግድ ረቂቁን ጽፎ ያቀረበው ማይክል ማኮን የተባለ የህግ መወሰኛ ምክር ቤት አባል ረቂቁን ባቀረበ በጥቂት ሳምንታት ውስጥ ብቻ ወደ 1.1 ሚሊዮን ዶላር የሚጠጋ stock ከፌስቡክ እናት ድርጅት ሜታ ገዝተዋል። ሌሎች መተግበሪያው እንዲዘጋ በትጋት የለፉ የኮንግረስ አባላት ከቲክቶክ ተፎካካሪ ድርጅት ፌስቡክ ጋር ያላቸው የጥቅም ግንኙነት ጠንካራ መሆኑም ተዘግበዋል። ስለዚህም ከ170 ሚሊዮን በላይ አሜሪካውያን የፈለጉት በ10 ሚሊዮኖች የሚቆጠሩ አነስተኛ ንግዶች በትርፍ የተንበሸበሹበት ቲክቶክ ከአሜሪካ ምድር የሚባረረው በብሔራዊ ደህንነት ስጋት ወይስ አሜሪካንን እንደ ፈረስ የሚጋልቧት ግዙፍ ኮርፖሬቶች የመረጃና የፖሊሲ ግዛታቸውን የሚጎነትላቸውን ቲክቶክ ስላልወደዱት የሚለው ምላሽ የሚፈልግ ጥያቄ ነው። በአሜሪካና ቻይና መካከል እየተጋጋለ የመጣው የንግድና ቴክኖሎጂ ፉክክርም አብሮ ታሳቢ የሚደረግ ነው። ትላንትና አመሻሹን ትራምፕ ቲክቶክ በአሜሪካ ውስጥ በጊዜያዊነት መስራት እንዲቀጥልም ሊያደርጉ እንደሆነ ተሰምቷል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በትሩዝ ገጻቸው ላይ ባወጡት ጽሑፍ ቲክቶክ በአሜሪካ ውስጥ በጊዜያዊነት መስራቱን እንዲቀጥል እንደሚያደርጉ አሳውቀዋል። ዛሬ ሰኞ በስልጣን ዘመናቸው የመጀመሪያ ቀን ቲክቶክ በጊዜያዊነት መስራት እንዲቀጥል የሚያስችል እርምጃ ይወስዳሉ፣ ልዩ የሆነ ትዕዛዝም ይሰጣሉ ተብሏል። ትራምፕ በዚህ ጽሁፋቸው አሜሪካ የማህበራዊ ድረገጹን ግማሽ ወይም 50% በባለቤትነት መያዝ እንዳለባትም ጠቁመዋል። ወደ ቢሮ ገብቼ ስራ ከጀመርኩ በኋላ ቲክቶክ እንዲጨልም አልፈልግም ሲሉ ገልጸዋል። ትራምፕ እንደ ጋራ ሽርክና አሜሪካ በቲክቶክ ውስጥ የ50% የባለቤትነት ድርሻ እንድትወስድ ሀሳብ አቅርበዋል። ይህ ማለት ከወላጅ ኩባንያው ባይትዳንስ ወይም ከአዳዲስ ባለቤቶች ጋር በአሜሪካ በመረጠችው ግዢ መካከል ትብብር ሊፈጠር ይችላልም ተብሏል። ትራምፕ ይህንን በማድረግ ቲክቶክን እንታደገዋለን፣ በጥሩ እጆች ውስጥ እናቆየዋለንም ብለዋል። ያለ አሜሪካ ፍቃድ ቲክቶክ የለም ያሉት ትራምፕ ከኛ ይሁንታ ጋር በመቶ ቢሊዮን ዶላር ምናልባትም ትሪሊዮን የሚቆጠር ዋጋ አለው ሲሉም ጽፈዋል። ቲክቶክ ከዚህ ቀደም ከሚሸጠው ሙሉ በሙሉ ዘግቼ አሜሪካን ብለቅ ይሻለኛል ማለቱ ይታወሳል። በዛሬው ዕለት የሚኖረውን የውጭ ምንዛሬ እንመልከት። የአምስት የኢትዮጵያ ባንኮችን መርጠናል። ከኢትዮጵያ ንግድ ባንክ እንጀምራለን። ዛሬ በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር 0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንዱን የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንዱን የአሜሪካን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድን በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮን በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል።
ኦሮሚያ ባንክ። በኦሮሚያ ባንክ አንድ የአሜሪካን ዶላር በ124 ብር 7099 ሳንቲም ይገዛል። በ127 ብር 2041 ሳንቲም ይሸጣል። ፓውንድ በ151 ብር 9091 ሳንቲም ይገዛል። በ154 ብር 9473 ሳንቲም ይሸጣል። ዩሮ በ128 ብር 0147 ሳንቲም ይገዛል። በ130 ብር 5750 ሳንቲም ይሸጣል። አማራ ባንክ አንዱን የአሜሪካን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮን በ128 ብር 8463 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የዛሬው የአይቤክስ ኢንተርቴንመንት ዜናዎቻችን ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጾችን ይወዳጁ፣ ለወዳጆም ያጋሩ። እናመሰግናለን። መልካም ቀን ይሁንልዎት።